ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ሊቀ ሊቃውንት አባ ሳሙኤል ገብረ ጻዲቅ የታዕካ ነገሥት በዓታ ለማርያም ገዳም አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ ምዕመናንና ምዕመናት እንደምን አደራችሁ? እስኪ አንድ ጊዜ ሕፃናት ዝም በሉ። እንደምን አደራችሁ? እንደምን ሰነበታችሁ? በፍጥረት ሁሉ አንደበት ሲመሰገን የኖረ እግዚአብሔር አምላካችን አሁንም እየተመሰገነ ያለ ወደፊትም እስከ ዘላለም እየተመሰገነ የሚኖር ምስጋናው የብቻው የባህሪ ገንዘቡ የሆነ የሰራዊት ጌታ እግዚአብሔር አሁንም በእኔና በእናንተ አንደበት ስሙ ለዘላለም የተመሰገነ ይሁን። ሁሩ ዘቅድሜክሙ ወትረክቡ እድግተ እስርተ ምስለ ዕዋላ ፍትሕዋ አምጽእዎ ሊተ። በፊት ለፊታችሁ ወዳለችው መንደር ሂዱ፣ አህያ ከውርንጫይቱ ጋር ታስራ ታገኛላችሁ፣ ፈታችሁ አምጡልኝ። የማቴዎስ ወንጌል ምዕራፍ 21 ጀምሮ ታሪኩ የሚነግረን ይህንን ነው። ዛሬ እያከበርን ያለነው በዓለ ሆሳዕና ነው። ሆሳዕና ማለት በዕብራይስጥ መድኃኒት፣ ፈውስ ማለት ነው። እንግዲህ ጌታችን አምላካችን ኢየሱስ ክርስቶስ ባናገረው ትንቢት መሰረት በጠባብ ደረት በቀጭን ቁመት ተወስኖ በዚህ ምድር እየተመላለሰ ሲያስተምር ከዕለታት አንድ ቀን ደቀ መዛሙርቱን አስከትሎ ከቤተ ፋጌ ገባ። ይቺ ቤተ ፋጌ የተመሳቀለች ጎዳና ናት። በዚህ በተመሳቀለ ጎዳና ጌታችን ኢየሱስ ክርስቶስ ቆሞ ደቀ መዛሙርቱን አዘዛቸው። ጌታችን በዚህ በተመሳቀለ ጎዳና ቆሞ ትእዛዝ ያስተላለፈበት ምስጢሩ ምንድን ነው ያለ እንደሆነ፣ አዎ በተመሳቀለ መስቀል ተሰቅሎ ዓለም አቀፋዊ መመሪያ የሚያስተላልፍ መሆኑን ሲነግር ነው፣ ሲያበስረን ነው። በመስቀል ላይ ተሰቅሎ ዓለም እስከ ዓለም ፍጻሜ ድረስ የምትተዳደርበትን ሕገ ደንብ፣ መመሪያ፣ ወንጌልን የሚመሰርትበት መሆኑን ሲያበስረን ነው። እና ትእዛዙ እንዲህ የሚል ነበር። በፊት ለፊታችሁ ወዳለችው መንደር ሂዱ፣ አህያ ከውርንጫይቱ ጋር ታስራ ታገኛላችሁ፣ ፈታችሁ አምጡልኝ ነው የሚለው። እንግዲህ አው ጌታችን አምላካችን ኢየሱስ ክርስቶስ አህያን ከውርንጫይቱ ጋር ለምን ፈለገ? ብዙ ያልታሰሩ አህዮች በሜዳው ተሰማርተውለት አልነበረም ወይ? የታሰረ አህያ ለምን ፈለገ የሚለውን ገጸ ንባብ መተርጉማን ሊቃውንት ሲያመሰጥሩት፣ አዎ ሐዋርያትን ወደዚህ ወደ ታሰረው ዓለም እንደሚልካቸውና የታሰረውን ዓለም ከእስራት መፍታት እንደሚገባቸው ስልጣነ ክህነት እንደሚሰጣቸው ሲያበስራቸው ነው። ይህ ዓለም በሁለት መንገድ ታስሯል። የመጀመሪያው በክህደት ነው። እንደተፈጠሩ ያሉ መሸ ለመብላት ጠባ ለመብላት የሚኖሩ ፍጥረታውያን አሉ። ሰብእሰ ዘነፍስ ኢይኤድሞ ዘመንፈስ ወኢይትወከፎ እስመ እበደ ይመስሎ ይላል ሐዋርያው ቅዱስ ጳውሎስ። ለፍጥረታዊ ሰው የእግዚአብሔር መንፈስ ቅዱስ ነገር እንደ ሞኝነት ነው የሚመስለው፣ እንደ እብደት ይመስለዋል አለ። አሁን ብዙ ሰዎች በዚህ ቤተ መቅደስ ተገኝተን ዘንባባ ይዘን ስናመሰግን ብዙዎች ፍጥረታውያን እንደ ጊዜ ማባከን፣ እንደ ሞኝነት ሊቆጥሩት ይችላል። ይሄ ቅዱስ ጳውሎስ ነው የነገረን። አዎ ፍጥረታዊ ሰው የእግዚአብሔር ነገር እንደ ሞኝነት ነው የሚያስበው አለ። ስለዚህ በክህደት የታሰሩትን ሰዎች እንድትፈቱ እልካችኋለሁ ሲላቸው ነው። ወንጌል ሰብካችሁ፣ አዎ የረቀቀውን አጉልታችሁ የተሰወረውን ገልጣችሁ ክርስቶስ አምላክ ወልደ አምላክ ወደዚህ ዓለም መጥቶ ለቤዛ ዓለም በመልዕልተ መስቀል ተሰቅሎ ዓለምን እንዳዳነ እንደፈወሰ እንደጠገነ ነግራችሁ መክራችሁ ወደ ሰላሟ በረት ወደ ቅድስት ቤተ ክርስቲያን ወደ ሕይወት አገልግሎት ወደ መንፈሳዊ ሕይወት እንድታመጧቸው እልካችኋለሁ ሲል ነው። ሁለተኛ ደግሞ በኃጢአት የታሰሩትን መፍታት ይገባቸዋል ሲል ነው። አምነዋል፣ ተጠምቀዋል፣ እግዚአብሔርን በልጅነት ክብር አይተዋል፣ መንፈሳዊ አገልግሎት ጀምረዋል፣ ከእግዚአብሔር ጋር ተዋውቀዋል። ነገር ግን ክርስትናቸውን በይስሙላ ጢስ አፍነው በስም ብቻ ገንዘው የሚኖሩ የይስሙላ ክርስቲያኖችን ደግሞ በኃጢአት ተጨማልቀው በበደል አድፈው ቆሽሸው የኖሩትን ደግሞ አዎ ንስሐን እየሰበካችሁ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው፣ ይምርሃል፣ ይፈውሳል፣ ና እባክህን አታኩርፍ፣ አትቀየም እያላቸው መሐሪነትን እየሰበካችሁ ነው በኃጢአት የታሰሩትን እንድትፈቱ እልካችኋለሁ ሲላቸው ነው። ደቀ መዛሙርቱም በእውነቱ ዮሐንስና ጴጥሮስ ናቸው። ይኸውም እነሱም እየሮጡ ገሰገሱ፣ አህያይቱና ውርንጫይቱ ወደ ታሰረችበት መንደር ሄዱ ይላል። ምን ልታደርግበት ነው ሳይሉ፣ ደግሞ ይሄ መሲህ ብሎ ብሎ ደግሞ አህያ ፈች ሊያደርገን ነው ሳይሉ፣ እኛ ያበላናል፣ ያጠጣናል፣ ይሾመናል፣ ይሸልመናል ብለን ተስፋ አድርገን ነው ደግሞ እሱ አህያ ፍቱ ብሎ ሊልከን ነው አላሉም። በትህትና እየተጣደፉ እየተፋጠኑ ለትራንስፖርት አበል ሊከፈለን ሳይሉ እየሮጡ ወደ አህያዋ ሄዱ። ይህም በኋላ ጊዜ ላሉት ካህናት አብነት ምሳሌ እንዲሆን ነው። የእግዚአብሔርን ጉዳይ ስጋዊ ጥቅም ሳታስቀድሙ፣ አዎ ስለ ሆዳችሁ ሳታስቡ እግዚአብሔርን አገልግሉ ለማለት ነው። ታዲያ ዮሐንስና ጴጥሮስ ገሰገሱ፣ ደረሱ ይላል። አዎ ያልታሰረች አህያ አገኙ፣ ፈቱ ይላል። አህያይቱንም ውርንጫይቱንም ፈቱና አመጡለት ይላል። አህያይቱ ፈተው ውርንጫይቱን አልተውም። አዎ መፈታት ያለበት ባለጠጋው ብቻ አይደለም፣ ድሃውም ጭምር መፈታት አለበት። አለቃውም ብቻ አይደለም፣ ምንዝሩ ተራውም ሰው መፈታት አለበት። እመቤቲቱ ብቻ አይደለም መፈታት፣ ገረዲቱ መፈታት አለበት። አባወራው ብቻ አይደለም፣ አገልጋይ ሎሌው መፈታት አለበት። ዘር ቋንቋ ሳትለዩ ሁሉንም በእኩልነት የአዳምን ዘር ከኃጢአት ከክህደት እስራት እንድትፈቱ እልካችኋለሁ ሲላቸው ነበር እና እነሱም አህያይቱና ውርንጫይቱን ፈተው አመጡለት። አምጥተው ግን እንደፈለግክ አድርግ አላሉትም። ድርሻቸውን ያውቃሉ ሐዋርያት።
ልባሞቹ ብርቱዎቹ ለሐዋርያት አዎ አለቃ አላስፈለጋቸው፣ ቄሰ ገበዛ አላስፈለጋቸው፣ አጋፋሪ አላስፈለጋቸው፣ ሊቀ መዘምር አላስፈለጋቸው፣ ተቆጣጣሪ attendance አላስፈለገም። አምጥተው ይኸው እንደፈለግህ አድርግ አላሉ። ምን አደረጉ? ልብስ ጎዝጉዙልኝ አላለም። ልብሳቸውን ጎዘጎዙ በአህያዋ ጀርባ ላይ። ሐዋርያት ድርሻቸውን አወቁ። ለምን እንደተላኩ ገባቸው። ተግባብተዋል። ከእግዚአብሔር ከክርስቶስ ጋር ተዋውቀዋል። ውስጥ ለውስጥ ተናበዋል። ሁልጊዜ የክርስቶስን ነገር የሚፈልጉ ሰዎች በቀላሉ ይግባባሉ ከክርስቶስ ጋር። ተግባቡ። ልብሳቸውን ጎዘጎዙ ይላል። ለምንድን ነው ያለ ወትሮ ያለ ባህላቸው በሀገራችንም ሆነ በእነሱ ሀገር በፈረስም ሆነ በአህያ ላይ የሚደረገው ኮርቻ ነው። ያለ ባህሉ ለምን ልብስ ጎዘጎዙ? ይሄ በሚስጥር ነበር። ልብስ ይለሰልሳል። ለስላሳ ሕግ ሰጠኸን፣ ሕገ ወንጌል የምትለሰልስ፣ የማትሻክር፣ የማትሰለች፣ ለነፍስም ሆነ ለስጋ የምትመች ሕገ ወንጌልን ሰጠኸን። የማትቆረቁር። የቀደመችው ትቆረቁር ነበረ። ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ የሰበረ ጥርሱ ይሰበር እያለች እዚያው ዕዳ ታስከፍል ነበረች። ይህቺ ግን እቺ ሕግ የምትሰጠን ሕግ ግን የርኅራኄ ሕግ ናት፣ የምህረት ሕግ ናት። በእውነቱ ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ቢታረዝ አልብሰው፣ ለሚያሳድድ ጸልይ፣ የሚረግምን መርቅ፣ ጥብቆህን እንድትሰጠው ቢለምን መጎናጸፊያውን ጨምርለት ብላ ምሕረትን የምታውጅ፣ ይቅርታን የምታውጅ፣ ያፈራው ሲሳይ ተካፍሎ ሕዝቡ እንዲበላ የምታደርግ የርኅራኄ ሕግ ሰጠኸን ሲሉ ነው። ሌላው ልብስ፣ አዎ በእውነት እርቃነ ሥጋን ይሸፍናል፣ ኀፍረትን ይከድናል። አንተም ከባቴ አበሳ ነህ፣ ከባቴ አበሳ ነህ፣ ገበና ሸፋኝ ነህ። በእውነቱ ኃጢአትን ብትጠባበቅ ኖሮ አለ ነቢዩ ዳዊት በፊት ማን ይቆም ነበር ነው ያለው። የትንሹንም የትልቁንም የድሃውንም የባለጠጋውንም የተማረውንም ያልተማረውንም የካህኑም የምዕመኑንም ኃጢአት ሽፍን ድብቅ አድርጎ ይኸው በእኩል አስተያየን፣ ፊት ለፊት ተያየን። አሁን እግዚአብሔር እንደ ሰው ቢሆን ኖሮ፣ እንደ ሰው ግብዝ ቢሆን ኖሮ፣ ሰው አየን አላየን ብለን የሰራነውን ኃጢአት ግንባራችን ላይ ጽፎ ቢያስነብብብን ኧረ ስንት ገበና እናይ ነበረ በየቤቱ። በእውነቱ እግዚአብሔር ግን ከባቴ አበሳ ነህ፣ ወከደንከ ኩሎ አበሳሆሙ፣ በደላቸውን ሸፈንክላቸው አለ ሊቁ። ከባቴ እንደ እግዚአብሔር እኮ ሚስጥር የሚደብቅ የለም። እንደ እግዚአብሔር ገበና የሚሸፍን የለም እኮ በእውነቱ። ሌላው ልብስ ካደፈ ከቆሸሸ በኋላ በውሃ ታጥቦ ይጠራል፣ ኃይል እያገኘ ይሄዳል። አቤቱ ጌታ ሆይ፣ አቤቱ መምህራችን፣ 5500 ዘመን ሙሉ በፍዳ በመርገም በኩነኔ ቆሽሾ አድፎ ተጎሳቅሎ የኖረውን ሰውነታችንን በደም ፈሳሽነት ልታጥበው፣ ልታጠራው፣ ልታነጻው፣ ኃይል ልትሰጠው ወደዚህ ዓለም መጣ ሲሉ ነው። ልብስ አዎ እየነጣ ይሄዳል። የእኛም ሰውነት በጸጋ መንፈስ ቅዱስ ኃይል እያገኘ ይሄዳል ሲሉ ነው። ከዚያ ጌታችን አምላካችን በዚያች አህያ ላይ ተቀምጦ ከቤተ ፋጌ ወደ ኢየሩሳሌም ወደ ቤተ መቅደሱ ጉዞውን አመራ። አቤት የነበረው ድባብ! ሕዝቡ እኩሉ ከፊት እየቀደመ ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሕሶ፣ አቤቱ አሁን አድን፣ አቤቱ አሁን አቅና፣ አቤቱ አሁን ፈውስ እያሉ የዘንባባ ዝንጣፊ ይዘው፣ የወይራ ዝንጣፊ ይዘው እኩሌቶቹ ከፊት ከፊት እየቀደሙ ታው መንገዱን እየደለደሉ ልብሳቸውን ሴቶቹ ሻርፓቸውን ሻሻቸውን እያነጠፉ አዎ በጎዳናው ላይ ሕፃናት ያን ጊዜ የ2 ዓመት የዓመት ከመንፈቅ ሕፃናት የምስጋናውን ሆሳዕና በአርያም ለወልደ ዳዊት የሚለውን ዝማሬ እየሰሙ ከእናቶቻቸው ጀርባ እየወረዱ እማዬ አውርጂኝ፣ ከአንቺ ጀርባ የጌታዬ ምስጋና ይመቸኛል። ተይ እማዬ አትያዥኝ፣ ከአንቺ ጡት የጌታዬ ምስጋና ይጣፍጠኛል እያሉ ከእናቶቻቸው ጀርባ እየወረዱ ዘንባባ እየያዙ አመሰገኑ ይላል። ይሄም ነቢየ እግዚአብሔር ዳዊት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ፣ ጠላት ደስ አይበለው ብለህ ከሕፃናት አንደበት የምስጋናን ዝናብ አዘነብክ አለ ነቢዩ ዳዊት። ጠላት ፈሪሳውያን ደስ አይበላቸው ብሎ ለምን? እንግዲህ ተመልከቱ፣ ፈሪሳውያን ይሄ ምስጋና ኋላ ይመጣል ብለን ተስፋ ለምናደርገው ነው እንጂ ይሄ ለአንተ የሚቀርብ አይደለም፣ እነዚህን ሕፃናት ዝም አሰኛቸው ብለው ገስጸው ነበረ። አዎ ምስጋናው ሲደራ፣ ምስጋናው ሲሞቅ ሲደምቅ፣ አዎ ፈሪሳውያን ካህናት አሁን ተቆጡ፣ ተበሳጩ፣ ጥርሳቸውን አፋጩ ይላል። ጥርሳቸውን አፋጩ። ይሄን ምስጋና አቁም አሉ። ይሄን ጊዜ ክርስቶስ ዞር ብሎ አያቸውና እነዚህን ሕፃናት ብታስቆሟቸው የቢታንያ ድንጋዮች ያመሰግኑኛል ሲላቸው ልክ ክርስቶስ ተናግሮ ሳይጨርስ የቢታንያ ድንጋዮች አዎ ጌታ ሆይ እኛም አለን፣ እኛም ያንተ ፍጥረቶች ነን። ስለዚህ በአመፀኞች ካህናት የተስተጓጎለውን ቅዳሴ እኛ እናሟላለን ብለው የቢታንያ ድንጋይ እያጨበጨቡ ዘመሩ ይላል ወንጌላዊ ሲዘግብልን። ለእነሱ ይብላኝ እግዚአብሔር የሚያመሰግነው አያጣም። እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸራ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ምሉእ ስብሐቲሁ። ዓለም ሳይፈጠር ዘመን ሳይቆጠር እግዚአብሔር ምስጋናና ክብር ጎሎበት አያውቅም ብሏል ሊቁ። ስለዚህ ለፈሪሳውያን ይብላኝላቸው እንጂ የቢታንያ ድንጋዮች አመሰገኑ ይላል። በዚያ በአማረ ምስጋና ድባብ ቤተ መቅደስ ገባ ይላል። በአህያይቱ ቤተ መቅደሱ ሶስት ጊዜ ዞረ። ሶስት ጊዜ ዞረና ቤተ መቅደስ ውስጥ ገባ። ቤተ መቅደሱ ሲገባ ያ ቤተ መቅደስ እንዳሰበው አልነበረም፣ እንደጠበቀው አልነበረም። ስጋዊ መስሪያ ቤት ሆኖ አገኘው። በእውነቱ ካህናት ከምኩራብ በስተጀርባ የበግ ስጋ እየጋጡ በእግዚአብሔር እያላገጡ መሰዊያውን መነገጃ ቋንጤ ወንበር ደርድረውበት አሸንክታባቸውን አስረዝመውበት ለንግድ የቀረቡትን ፍየሎቹን ዋኖሶችን ከተው አጉረውበት እዚያ ይሄን አምጣ ይሄን እያሉ ሲተራመሱ አገኘ። ቤቴሰ ቤተ ጸሎት ይሰመይ፣ ቤቴ የጸሎት ቤት ነው እንጂ የሌቦች ዋሻ የወንበዴዎች መሸሻ አይደለም። አስወጣ አለ። በጅራፍ እየገረፈ አስወጣ። ያን ጊዜ ክርስቶስ ጅራፉን ሲያጮህ ይላል ዋኖሶች፣ ርግቦች፣ ፍየሎች፣ በጎች በአጠቃላይ ለንግድ የቀረቡት በእውነቱ ቋንጤ ወንበሩ ሁሉ ጠረጴዛውን እየገለባበጠ ወጣ ይላል። ያ ምኩራብ ተነዋወጠ። ካህናትና የካህናት አለቆች ሊናገሩ አልቻሉም፣ ደነገጡ። ማን ነው ይሄ አሉ። በቃ ማን ነው? በእውነቱ በተለይ ተራው ሕዝብ ተበሳጭቶ ነበር። ተራው ሕዝብ ተስፋ ቆርጦ ነበር። ወገኖች፣ ሕዝብ በአንድ ላይ ተስፋ ሲቆርጥ ያሳዝናል። የአንድ ሀገር ሞቷ ሕዝብ በአንድ ላይ ተስፋ ሲቆርጥ ነው ይላሉ አበው። በእውነት በዚያ ጊዜ እያንዳንዱ ኦሪታዊ ሕዝብ ተስፋ ቆርጦ እነዚህ አስራት በኩራቱን አምጡ ብለው ከመናገር ውጭ ስለ ሰው ደህንነት፣ ስለ ሕዝቡ ነፃነት አይጨንቃቸውም ብለው ያውላችሁ እናንተ ያው ይሄን የምትፈልጉት ያው አስራት በኩራት እያሉ መቀነታቸውን እየፈቱ ወርውረው ይሄዱ ነበር ህዝቡ። ከዚህ የተነሳ በእውነቱ ህዝቡ አልቅሶ ነበር። ክርስቶስ ያንን ሁሉ ቤተ መቅደሱን ሲያጸዳ ማን ነው ይሄ ያለው? ማን ነው በእውነቱ እንዲህ አይነት ኃይል ያለው? ካህናትና የካህናት አለቆች ተፈሪዎች ናቸው። በጣም ነው የሚከበሩት። ምንም እንኳን በወቅቱ በሮማውያን ቅኝ ግዛት ውስጥ እንኳን ቢሆኑ በማህበረሰቡ ዘንድ አድማ ከመቱ የነሱ የሰሩት አድማ ስለማይፈታ በቀላሉ አዎ በጣም ነው የሚፈሩት። ክርስቶስ ግን ያን ሲያደርግ ማንም የገላመጠው አልነበረም። ቤተ መቅደሱን አጸዳ፣ ካህናቱን ገሰጸ። እናንተ ወንበዴዎች፣ የቀን ዘራፊዎች፣ ቤት የጸሎት ቤት ነው እንጂ አውጡ አለ፣ አውጡ አለ። እንደዚህ አድርጎ ቤተ መቅደሱን አጸዳ። እንግዲህ ታሪኩ ስንጠቀልለው ብዙ ምስጢር ነው ያለው። በአህያ የመቀመጡ ጉዳይ፣ ዘንባባ የመያዛችን ነገር፣ በዚህ ዙሪያውን ዑደት ማከናወናችን፣ ይሄ ሁሉ በክርስቶስ የተደረገውን ነገር ነው እያሳየን ያለ ነው። ክርስቶስ ቤተ መቅደሱን እንደዞረ እኛም ዞርን ነው። በክርስቶስ ዘመን በዚያ የነበረው በዓል አከባበርን ለማሳየት ዘንባባ ይዘን አመሰገን። ተጽዕኖ ዲበ እዋል እያሉ ሊቃውንቱና ሰንበት ትምህርት ቤት እየተቀባበሉ ያዜሙት በዚያ ከዛሬ 2010 ዓመተ ምህረት የተዘመረ ዝማሬ ነው። አዲስ ነገር አይደለም። ቤተ ክርስቲያን ሐዋርያዊት ናትና ከሐዋርያት ያገኘችውን ነው ያ ተቀባብላ እዚህ ያደረሰችልን። ስለዚህ ዘንባባ ብዙ ምስጢር ነው ያለው። ዘንባባ ጽኑ ነህ፣ ጽኑ ባህሪ ነህ ስንል ነው። ዘንባባ ብሩህ ነው፣ ፊትን ያሳያል። አንተም መልክዓ ነፍሳችንን ታሳየናለህ።
ዘንባባ ልዑል ነው፣ ልዑለ ባህሪ ነህ ስንል ዘንባባ እሳት አይበላውም፣ ለብልቦ ይተዋል። አንተም ማንም ሊቀርብ በማይችል ብርሃን ተሰውረህ የምትኖር ገናና አምላክ ነህ ስንል፣ አዎ ዘንባባ አይበጠስም፣ ለአንተ ለመንግስት ሽረት ለባህሪ ህልፈትና ሞት የለብህም ስንል እንዲህ አድርገን እናከብራለን። በአህያ መቀመጡም ይኸው አህያ አንድም የተናቀች እንስሳ ናት፣ በዕብራውያንም ሆነ በእኛ በሀገራችን እንደው አለመታደል ሆኖ እንደውም ከተሰጡን የቤት እንስሶች መካከል ሰፊውን ድርሻ በአገልግሎቱ ያበረከተችው አህያ ሆና ሳለ፣ ነገር ግን መጥፎ መጥፎ ነገር የአህያ ተምሳሌት የምናደርግ አንድ ሰው ጥሩ ነገር አይወድልህም፣ ጥሩ ነገር አይጥምም ማለት ስንፈልግ ለአህያ ምንድን ነው የምንለው? ማር አይጥማትም አይደል? አሁን ማር አቅርበንላት ማር አልጣመኝም ብላን ነው። አንተ ሆድህ ከሞላ ደረትህ ከቀላ ጥቅምህ ከተሟላ የሰው ነገር አይጨንቅህም ማለት ስንፈልግ እኔ ከሞትኩ ሰርዶ አይብቀል አለች አህያ እንላለን። አይ አላለችው። ክብር አይወድልህም ስንል ደግሞ ምንድን ነው የምንለው? የአህያ ስጋ መሬት አልጋ ሲሉት መሬት እንላለን። ግን አለመታደል ሆኖ እንጂ ለሰው ልጅ ዛሬ ከፍተኛ በዚህ በግብርናው ዓለም ገበሬው ሸክሙን የሚያቀልላት አህያ የሚያቀልባት አህያ ናት። በዚሁ አንጻር ደግሞ ለክርስቶስ ከእንስሶች መካከል ትልቅ ባለውለታው ናት። አስቀድሞ እስራኤላውያንን በእሷ ምሳሌ ገስጾባታል። አህያ የጌታውን ጋጥ አወቀ፣ እስራኤል ግን እኔን አላወቀም፣ ጌታውን አላወቀም ብሎ አህያ እንደ ተምሳሌት አድርጎ አስተምሮባታል። ኋላም አንድ በለዓም የተባለ የሚሰራውን የማያውቅ የነቢይ እብድ ገስጾባታል በአህያ። ከዚያ ሄደት ስንል ጌታችን አምላካችን ኢየሱስ ክርስቶስ ሲወለድ ሰብአ ሰገል ዕጣኑ ከርቤውንና ወርቁ ሲገብሩለት አይታ እኔስ እንደ አቅሜ ሰው ያለው ከሰጠ ንፉግ አይባልም አለችና በእስትንፋሱ አሟሟቀ እስትንፋሱን ገበረችለት ይላል። ከዚህ የበለጠ ደግሞ ስጦታ የለም አይደለ? ከወርቁ ከብሩ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። ስለዚህ አህያ ያላትን እስትንፋሷን ገብራለት ጌትነቱን መስክራለታለች። ባለውለታው ነው። በዚያ በብርድ ሰዓት አህያ በእስትንፋሷ አሟሙቃ ብርዱን አራቀችለት ይላል። ከዚያ እንደገና ሲሰደድ ደግሞ ስንቃቸውን ተሸክማ ግብፅ ለግብፅ ተንከራታለች። አሁን ደግሞ በዛሬው ዕለት ደግሞ የመሲሁ መቀመጫ የጌታ መገለጫ ሆና አገለገለች። ከዚህ የተነሳ ባለውለታው ስለሆነች አህያን ተጠቀመ። ሚስጥሩ ሰፊ ነው። ወበልዋ ለወለተ ጽዮን ነዋ ይመጽእ ንጉሥኪ እንዘ ይጻን ዲበ ድግት ወዲበ እባል። ንጉሥሽ ሀዳጌ በቀል የዋህ ሆኖ ወደ አንቺ ይመጣል፣ አንቺ የጽዮን ልጅ ሆይ እልል በይ ዘምሪ ብሎ ነቢዩ ዘካርያስ የተናገረ ትንቢት ቃል ይፈጸም ዘንድ ይሄን ተደረገ፣ ትንቢቱ እንዲፈጸም። አንድም በአህያ የተቀመጠ ሮጦ አያመልጥም። ስለዚህ ከፈለጋችሁ ታገኙኛላችሁ፣ ካልፈለጋችሁኝ አታገኙም ሲል ነው አምላካችን። አንድም ከቤተ አይሁድ እጅ አላመልጥም ሲል ነው። ስለዚህ ወሰረረ በክነፈ ነፋስ በኪሩቤል ጀርባ ተቀምጦ ወዘትሬ ቀለያተ የውቅያኖስን ጥልቀት የሚመለከት አምላክ ፈረስ ሰረገላ ይቅረብልኝ ሳይል በተናቀች አህያ መቀመጡ ትህትናውን ያሳያል። ወደዚህ ዓለም የመጣው ለትህትና ነው እንጂ ለልዕልና አይደለምና። ስለዚህ ሰፊ ነው ሚስጥሩ። አሁን እኛ የምንለው የታሰሩ አሉ፣ በእውነቱ ልንፈታቸው ይገባል። በእኛ ክፉ ምግባር ያሰርናቸው ቤት ይቁጠረው። እገሌ ያለበት ማህበር አልሄድም፣ እገሌ የተባለ ካህን ያለበት አላስቀድስም ብለን በእኛ ክፉ ምግባር የታሰሩ ስንት ነፍሳት አሉ። በሐሜት ያሰርናቸው፣ በጥላቻ ያሰርናቸው ስንት ስንት ቤት ይቁጠረው። እነሱን ፍቱ ይላል እግዚአብሔር። ፍቱ፣ እንድትፈቱ ከፈለጋችሁ እነሱን ፍቱ ይላል። አዎ ዛሬ ፍቱልኝ ይላል። ሁሩ ዘቅድሜክሙ ወትረክቡ ድግተ እስርተ። ይሄን ወደ ገዳማችን ሚስጥር ስናመጣ አባ ሳሙኤል ገብረ ጻዲቅ ወደ በዓታ መንደር ሂድ፣ የተታሰረውን ገዳሙን ከድህነት እስራት ፍታልኝ ብላ በዓታ አባ ሳሙኤል ላከችው። በጉልላት መፍረስ የታሰረው ለገንዘብ ሚኒስቴር ገንዘብ ያበደረ ያገኘ ዛሬ ግን ያጣ የተጎሳቆለ እንደ ወና ጥጃ የኮሰመነ ገዳም በዘባነ በዓታ የልማትን ልብስ ጎዝጉዘህ እባክህን ፍታልኝ ይህን ገዳሙን ከድህነት እስራት በዓታ ልካለች ዛሬ። በዚች በአህያዋ ጎዳና ላይ ሰዎች ልብሳቸውን እንደጎዘጎዙ በዚህም በምስኪኑ በተጎዳ በተከፋ ባዘነ በቆዘመ በዚህ ገዳም ደግሞ ምዕመናኑ የገንዘባችሁን ልብስ ልትጎዘጉዙ ይገባል። እንዲሁ ወግ መጠረቅ አይደለም፣ ነገር መሰለቅ። ትናንትና አባቶቻችን በደከሙት እየኖርን ነው። ነገ ልጆቻችን በምንድን ነው የሚኖሩት?
የምናዜመው የእነሱን ዜማ፣ የምንቀኘው የእነሱን ቅኔ፣ የምንቆመው የእነሱን ማህሌት፣ የምናደርሰው የእነሱን ሰዓታት፣ የምናደርሰው የእነሱን ኪዳን፣ የምንቀድሰው የእነሱን ቅዳሴ፣ የምናነበው የእነሱን ስንክሳር፣ የምናነበው የእነሱን ገድል፣ የምናነበው የእነሱን መዝገበ ጸሎት፣ የምንዘምረው የእነሱን መዝሙር ነው። እስቲ የእኛ የምንለዋለን አሁን ይሄ ትኩስ ትውልድ ለዚህ ለመከረኛዋ ቤተክርስቲያን ብዙ ሞት አዘል መከራ ተቋቁማ እዚህ ለደረሰችው ሰማያዊቷ ተቋም ምን አበረከታችሁ ተብለን ብንጠየቅ ምን አበረከትን? እስኪ ተናገሩ። ምን አበረከትን? ከዛሬ 100 ዓመት በፊት እነ ንግሥት ዘውዲቱ እንባ እየረጩ ይሄን ቤተ መቅደስ ሰሩ፣ አነጹ። እኛ ይሄን ቤተ መቅደስ ማደስ አቃተን። ያሳዝናል። የእሳት ልጅ ትንታግ እንጂ የእሳት ልጅ አመድ እንድንሆን አይጠበቅም። እግዚአብሔር አምላካችን የእሳት ልጅ ትንታግ እንድንሆን እግዚአብሔር ኃይሉን ብርታቱን ጽናቱን ይስጠን።
ላስተማረን ለመከረን ለወንድማችን ለሊቀ ጉባኤ ጌታሁን ደምሰ ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ይባርክልን። ምክንያቱም በአጭር ሰዓት ሰፊ የሆነውን የሆሳዕናን በዓል ታሪኩን በደንብ ዘርዝሮ አስረድቶናል፣ አስተምሮናል። እኛም እንግዲህ በተማርነው ቃለ እግዚአብሔር እንድንጠቀምበት አምላካችን ይርዳል። ሌላው ያው ደጋግመን የምንናገረው በመካከላችሁ ገዳሟ ያቋቋመቻቸው ኮሚቴዎች፣ የገዳሟ ልጆች፣ የገዳሟ ፍሬዎች መጽሔት ይዘው በመካከላችሁ እየዞሩ እየተንቀሳቀሱ ይገኛሉና ይህንን መጽሔት እየገዛችሁ ገዳሙን እንድታግዙ ነው ትልቁ ዓላማ ማለት ነው። ቅድም እንዳልኳችሁ በውጭ ሀገር የሚኖሩት ወንድሞችና እህቶች ዛሬ በዓልን ከቤተሰብ ጋር ለማክበር ትንሣኤን ለማክበር እንደመጣችሁ ሁሉ መቼም ወደ ቤተሰብ ስትመጡ ቤተሰብን ለማስደሰት በልብሱም ይሁን እንደዚሁም ከብቱንም በጉንም በመግዛት መልካም ነገር አድርጋችሁ ነው የምትሄዱት። ነገር ግን ይሄ ያው ለቤተሰብና ለስጋዊ ነገር ነው የሚሆነው። ደግሞ ለእመቤታችን ለእናታችን ለበዓታ ለዚህ ቤተ ክርስቲያን ማለት ነው በእኛ ዘመን ወድቆ እንዳንወቀስ ሁላችንም በቻልነው መጠን ታጥቀን ነቅተን እንግዲህ ከአዲሱ አባታችን ካለቃው ጋር ሆነን እንድንሰራ እናሳስባለን ማለት ነው። እውነት ነው። ቅድም እንደነገሩን መምህራችን ብዙ ምዕመናን በተለያየ ቦታ እኛ ጋር እንኳን ገዳሙ መቼም በአገልግሎት ዙሪያ በጣም የተለየ አገልግሎት ነው የሚሰጠው። በፍታትም ቢሆን በሰርግም በተክሊልም ቢሆን በዓታ ያው በዓታ ነው የምትባለው። የሊቃውንት ችግር የለባትም፣ የአገልጋይ ችግር የለባትም፣ የመነኮሳት ችግር የለባትም። ያለባት ችግር የገንዘብ ችግር ነውና ይህንን ገንዘብ ደግሞ ሁላችንም ተባብረን ይሄ ጉልላት እያየነው ነገ የወደቀ እንደሆነ መዓት አወራህ እንዳትሉኝ እንጂ መሐንዲሶቹ በአስቸኳይ ካልታደሰ በስተቀር ነገ ሊወድቅ ይችላል ብለው ነው አጥንተው ያስረከቡትና ሁላችንም በሕሊናችን በአእምሯችን ይህንን ጉዳይ እንድንይዘው ያስፈልጋል። ሌሎች ማሳሰቢያ የምሰጠው ምዕመናኑ በተለያየ ቦታ በእውነት በንስሐ አባት ዙሪያ የማይመረር ሰው የለም። ይመጣሉ፣ እኛ ጋርም ይቀርባሉ። አባቶቻችን ድሮ ድሆች ስለሆን ይዘውን ነበረ። አሁን ግን ባለጸጋ አባት ሲያገኙ ትራንስፖርት ሳንሰጣቸው ስንቀር እያኮረፉ ይቀራሉ የሚሉ ምዕመናን ብዙዎች ናቸውና ለምዕመናን ተደራሽ ልንሆን ይገባል ማለት ነው። ከዚህ በመቀጠል ቀጥታ ወደ ስርዓቱ፣ ወደ ስርዓተ ጸሎቱ፣ ወደ ስርዓተ ፍታቱ እንሄዳለን። ዘንበል ብላችሁ ጎንበስ ብላችሁ ስርዓተ ጸሎቱን ትከታተላላችሁ፣ ትፈታላችሁ፣ እንፈታለን። አሁን ወደ ፍታቱ።
ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ዳግመኛ እንማልደዋለን። የሕያዋን ጌታ የሙታን ሕይወት ተስፋ ለቆረጡት አለኝታ የተቸገሩትን የሚረዳ ኃጥአንን የሚያነጻ ሞትን ያጠፋ የሰይጣንን ወጥመድ ቆርጠ ለሰው ትውልድ ሕይወትን የሰጠህ አቤቱ ወደ አንተ እንለምናለን እንማልዳለን። ለዘላለም የማትሞት ነህ፣ የሕይወት ሳጥንም በአንተ ዘንድ ነው። በሃይማኖት ስለሞቱ ስለቀደሙ አባቶች፣ ስለ ጳጳሳት አለቆችና ስለ ኤጲስቆጶሳት፣ ስለ ቀሳውስትና ስለ ዲያቆናት፣ ስለ አንባቢዎችና ስለ መዘምራን፣ ስለ ደናግልና ስለ መነኮሳት፣ ስለ ሕፃናት፣ ስለ ባልቴቶችና አባትና ስለሌላቸው፣ ስለ አገልጋዮች ወንዶችና ሴቶች ሕዝበ ክርስቲያን ነፍስ፣ ስለ አገልጋዮች ወንዶችና ሴቶች ሕዝበ ክርስቲያን ነፍስ፣ ስለ አገልጋዮች ወንዶችና ሴቶች ሕዝበ ክርስቲያን ነፍስ ከወገኖች ለይተህ በእውነትና በሚገባ ስለጠራሃቸው በዚህ ቦታ ስላለነው ሰዎች ሁሉ በለመለመ ቦታ በዕረፍት ውኃ ዘንድ በአብርሃምና በይስሐቅ በያዕቆብም አጠገብ ነፍሳችንን አሳርፍ። ስለ አገልጋዮች ወንዶችና ሴቶች ሕዝበ ክርስቲያን ነፍስ እንለምንሃለን። ስለ አገልጋዮች ወንዶችና ሴቶች ሕዝበ ክርስቲያን ነፍስ እንለምንሃለን። ስለ አገልጋዮች ወንዶችና ሴቶች ሕዝበ ክርስቲያን ነፍስ እንለምንሃለን። ዕረፍትን ለመስጠት ስልጣን ያለ አምላካችን እግዚአብሔር አንተ ነህ።
ጸልዩ ስለ ሞቱት አባቶቻችን የጳጳሳት አለቆችና ስለ አባቶቻችን ጳጳሳት፣ ስለ አባቶቻችን ኤጲስቆጶሳት፣ ስለ አባቶቻችን ቀሳውስት፣ ስለ ወንድሞቻችን ዲያቆናት፣ ስለ አባቶቻችን መነኮሳት ወንድሞቻችን ስለሆኑ ስለ ሕዝቡ እህቶቻችንም ስለሆኑ ስለ ሴቶች ጸልዩ። እግዚአብሔርም በመንግሥተ ሰማያት ነፍሳቸውን ያሳርፍ ዘንድ ኃጢአታችንን የሚያስተሰርይልን ዘንድ።
እግዚኦ ለነፍሰ ኩሎሙ ሕዝበ ክርስቲያን መሐሮሙ ወተሰሃሎሙ ለነፍሰ ኩሎሙ ሕዝበ ክርስቲያን መሐሮሙ ወተሰሃሎሙ ለነፍሰ ኩሎሙ ሕዝበ ክርስቲያን። ሁሉን የምትይዝ እግዚአብሔር ሆይ ስለ ሞቱት ስለ ወንዶችና ስለ ሴቶች አገልጋዮች እንለምንሃለን። ስለ አገልጋዮች ወንዶችና ሴቶች ሕዝበ ክርስቲያን ነፍስ እንለምንሃለን። ስለ አገልጋዮች ወንዶችና ሴቶች ሕዝበ ክርስቲያን ነፍስ እንለምንሃለን።